ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች እንደምን እስከ ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እንጂ ከልብ አመሰግናለሁ። በዛሬ መሰናዶ ደግሞ ህሊናቸው እያወቀ ልባቸው እየፈቀደ ሴት ልጆቻቸውን ሆን ብለው ስለሚያስገድሉት ወላጆች ነው መረጃ የማጋራችሁ ማለት ነው። እንግዲህ እንደምታውቁት በእኛይቱ ሀገር ኢትዮጵያ ሴት ህጻናት እየታገቱብን፣ እየተገደሉብን፣ አስገድደው መደፈር እየደረሰባቸው የፍትህ ያለህ እያልን ልባችን በሀዘን እየተሰበረ ህይወትን እየመራን እንደምንገኝ የማይዘነጋ ነው ማለት ነው። በሌላው ሀገር ደግሞ ሴት ልጆቻቸውን የሚያስገድሉ ወላጆችም እንዳሉ መረጃ አግኝተናል፣ ሰምተናል ማለት ነው። ሴት ልጅ ሲወልዱ በነርሶች የሚያስገድሉት ወላጆች 1.4 ቢሊዮን ህዝብ በመያዝ የዓለማችን ቁጥር አንድ ባለብዙ ህዝብ በሆነችው ህንድ አያሌና ሌላውን ዓለም የሚያስገርሙ ክስተቶች ብዙ ጊዜ ይፈጠራሉ። ከእነዚህም መካከል በምስራቃዊ ህንድ ያሉ ግዛቶች ሴት ልጅ መውለድን እንደ መጥፎ እድል የሚያዩ ሲሆን፣ በተቃራኒው ወንድ ልጅ ሲወለድ ደግሞ ደስተኞች ይሆናሉ። በእንክብካቤና በስስትም ያሳድጉታል ነው የተባለው። የዚህ አመለካከት መነሻው እንግዲህ የጋብቻ ባህል ሲሆን፣ በምስራቃዊ ህንድ አካባቢዎች ጋብቻ ሲመሰረት የሴት ቤተሰቦች ለወንዱ ወይም ለባልዮ ቤተሰቦች ስጦታ መስጠት ግዴታ ስለሚሆንባቸው ወጪ ታስወጣናለች፣ ሀብት ንብረታችንን ለባሏ ይዛብን ትሄዳለች በማለት ስለሚያስቡ ሴት ልጅ በመውለድ አይደሰቱም። ምክንያቱም በባህላቸው መሰረት ብዙ ሴት ልጆችን የሚወልዱ ቤተሰቦች ልጆቻቸውን ሲድሩ ለሙሽራው ቤተሰቦች ያላቸውን ንብረት በሙሉ ለስጦታ እንዲሰጡ ስለሚገደዱ ነው ማለት ነው። እንግዲህ በዚህ ምክንያት ነው ያላቸውን ንብረቶች በስጦታ መልክ መስጠት የሚፈሩ ወላጆች ሴት ልጅ ሲወልዱ ወዲያውኑ ከአዋላጅ ነርሶች ጋር በመነጋገር እንድትገደል አሊያም በጫካ ውስጥ እንድትጣል የሚያደርጉት። በእነኝም ማህበረሰቦች ዘንድ ወንድ ልጅ ሲወለድ እንደ ጥሩ እድል ያዩታል። ስጦታ እንደሚያመጣ ስለሚታሰብ ገና ሲወለድ ጀምረው በእንክብካቤ የሚያሳድጉታል ነው የተባለው። እንደ ቢቢሲ ዘገባ ከሆነ ወላጆች ሴት ልጆችን ሲወልዱ ለአዋላጅ ነርሶች ጉቦ በመስጠት አሊያም አንገድልም ካላችሁ ወይ በራሳችሁ ወይም በቤተሰቦቻቸው ሕይወት ላይ አደጋ እናደርሳለን እያሉ በማስፈራራት ነርሶች ሴት ህጻናትን እንድትወለዱ እንዲገድሏቸው ያደርጋሉ ነው የተባለው። ይህን ተከትሎ ነርሶች የሚደርስባቸውን ነገር በመፍራት አሊያም የሚያገኙትን ጥቅም በማሰብ ሴት ህጻናትን እንደተወለዱ ይገድሏቸዋል ነው የተባለው ሀገረ ህንድ። በዚህ ምክንያት በምስራቃዊ ህንድ ያሉ ወንዶች ቁጥር ከሴቶች አንጻር ሲነጻጸር ከፍተኛ መሆኑን ቢቢሲ ዘግቧል። ክስተቱ በስፋት በሚፈጸምባት ቢሃር ግዛት ውስጥ ብቻ ከግማሽ ቢሊዮን በላይ ነርሶች አሉ የተባለ ሲሆን፣ ከዚህ በፊት በተሰራ ጥናት አንድ ነርስ በአማካኝ ከ15 እስከ 30 ሴት ህጻናትን ሊገድሉ ይችላሉ ተብሏል። ክስተቱ ረጅም ዓመታትን ያስቆጠረ ቢሆንም የሀገሪቱ መንግስት ድርጊቱ ህገወጥ መሆኑንና ቅጣት እንደሚያስከትል ከ1965 ጀምሮ ህግ ቢያወጣም እስካሁን እንዳልተስተካከለ ይነገራል። ይህን መጥፎ ድርጊት ለማስቆም መንግስታዊ ያልሆኑ ድርጅቶች በስፋት እየተንቀሳቀሱ ሲሆን፣ ነርሶች ሴት ህጻናትን ከመግደል ይልቅ በማደጎ ወደ ሌላ አካባቢዎች እንዲወሰዱ ከማድረግ ጀምረው በማህበረሰቡ ላይ የአመለካከት ለውጥ እንዲመጣ በጋራ እየሰሩ ናቸው ተብሏል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንግዲህ ከመረጃው እንደሰማችሁት በሀገረ ህንድ ሴት ልጅ በወለዱ ጊዜ ልጆቻቸውን በነርሶች የሚያስገድሉ ወላጆች አሉ የሚል መረጃ ነው ማለት ነው። እንግዲህ ለዚህ ምክንያት የሆናቸው ደግሞ ሴት ልጅ በሀገራቸው ባህል፣ በአካባቢያቸው ባህል ሴት ልጅ ስታገባ ለባልዮ ቤተሰቦችና ለባሏ ያላትን የቤተሰቦቿን ሀብትና ንብረት ይዛ ስለምትሄድ ነው። ያንን ወጪ በመፍራት ገና በህፃንነቷ እንድትገደል ያደርጋሉ። ወንድ ልጅ ሲወልዱ ግን ስጦታ ያመጣልናል፣ ሽልማት ያመጣልናል ብለው ስለሚያስቡ በእንክብካቤና በስስት ያሳድጉታል ነው የተባለው ማለት ነው። ይህ አስተሳሰብ፣ ይህ ድርጊት በእናንተ እይታ ምን አይነት ስሜትን ፈጠረባችሁ? እንዴት አያችሁት?
ያላችሁን ሀሳብና አስተያየት comment ላይ ልታጋሩን ትችላላችሁ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።